ይችላሉ። ጠይቋቸው። መከላከያ ሰራዊቱ ወልዲያ ምን ሲሰራ ነበረ? መከላከያ ሰራዊቱ አሌሌ ሱላ ምን ሲያደርግ ነበረ? መከላከያ ሰራዊቱ ቆቦ ጎብዬ ምን ሲሰራ ነበረ? መከላከያ ሰራዊቱ ጭፍራ ምን ሲሰራ ነበረ? ምንስ እየሰራ ነው? ጨጨሆ ምን እየሰራ ነው? ደብረ ዘቢጥ ምን እየሰራ ነው? ነገ ንፋስ መውጫ ደብረ ታቦር ሚሊዮን ነገር እንሰማለን። አደርቃይ ምን ሲሰራ ነበረ? ዛረማ ምን እየሰራ ነው ሰራዊቱ? ይሄ ጨውበር ምን እየሰራ ነው ሰራዊቱ? የመከላከያ ሰራዊት የሁሉ ተኩስ አቁም ላይ ነበርኩ የሚለው ሰራዊት ከነ ታንኮቹ ምን እየሰራ ነው የነበረው? ውሸት ነው። ተኩስ አላቆሙም። ተኩስ ልናስቆማቸው የሚያስችለን እርምጃ እየወሰድን ነው። እስከ ወዲያኛው ላንቃቸው እስኪዘጋ ድረስ ይቀጥላል። ቢያንስ ለኢትዮጵያ ሕዝብ ሰላም ሲባል ይቅርብኝ ይሄ ነገር አያዋጣም ካለ አብይ ተኩስ ስለማስቆም ማውራት እንችላለን። ያኔ ስለማቆም አይደለም፣ ተኩስ ስለማስቆም ማውራት ነው የምንጀምረው ያኔ የሚሆን። ምክንያቱም መነሻችን የአማራ መሬት መውሰድ ስላልሆነ፣ መነሻችን የአፋር መሬት መውሰድ ስላልሆነ፣ መነሻችን አዲስ አበባን መቆጣጠር ስላልሆነ፣ መነሻችን 4 ኪሎን ከሷ አስጥለን ለሆነ ሰው መስጠት ስላልሆነ፣ የትግራይን ህልውና ለማረጋገጥ የሚያስችል ስራ መስራት ስለሆነ እሱን ለመስራት የሚያስችል ማንኛውም ርቀት እንጓዛለን ብለናል። መከላከያ ሰራዊቱ ተኩስ አቁሞ አያውቅም። ከብዙ ቦታዎች ግን የተኩስ አቁሙን እያስጣለን እንዲያስቆም አስገድደነዋል። አሁንም ቢሆን ውድ ኢትዮጵያውያን ወንድሞች፣ አማሮች፣ አፋሮች፣ ሲዳማዎች፣ ሶማሌዎች የትናንትናውን ብቻ ወስደ ክንዱንና የሰለሞን ኢተፋን ምን ስትሰሩ ነበር ብላችሁ ጠይቋቸው። አንደኛው የሰሜን ዕዝ፣ አንደኛው የደቡብ ዕዝ አዛዦች ናቸው። እነሱ የሚሰጣቸውን መልስ ሰምተን ሌላ ነገር ክተት የሚባለው አብይ ይህን ግጭት ሌላ ደማዊነት፣ ሌላ proportion ሊሰጠው፣ ሌላ magnitude ሊሰጠው ማሰቡን ብቻ ነው የሚያሳየው። ከዚህ ውጭ ሁሉም ነገር ወደ ጦር ግንባር ለመንግስቱም አላዋጣውም። 81 ነበረ ሁሉ ነገር ወደ ጦር ግንባር ያለው መንግስቱ ማለት 81 ነው 82 ባለቀ ሰዓት ነው። አሁን ከዛ በፍጥነት ነው፣ ከዛ በፈጠነ ነው ሁሉ ነገር እያለቀ ያለው። በነገራችን ላይ እንደ ቀልድ መወሰድ የለበትም። መንግስቱ ኃይለማርያም 15 ዓመት ወስዶበታል ወደዛ ደረጃ እንዲደርስ። አብይ አህመድ ሰባተኛ ስምንተኛ ወሩ ላይ ነው እንደዛ ማለት የጀመረው። ስለዚህ በዛ calculate እናድርገው ካል የቀሩት ጊዜያት የቀናት ግፋ ቢል የጥቂት ሳምንታት ናቸው። ስለዚህ ለሚያልፍ ቀን የማይሆን ደም መቃባት ውስጥ መግባት የለብንም። እኛ ኃላፊነት በተሞላበት መንገድ ነው ስራችን የምንሰራው። አብይ አህመድ እኔ ከሞትኩ ሰርዶ አይብቀል አለች ተብሎ አህያ ስሟ ይጠፋል እንጂ ይህንን ድርጊት ለአብይ አህመድ ነው መሰጠት። ይህን አባባል ለአብይ አህመድ original መሰጠት ያለበት ነው። ደንታ የለውም። አብይ አህመድና የሱ ተላላኪዎች እነ ደመቀ መኮንን ስለ አማራ ህዝብ ደንታቸው አይደለም። የአማራን ወጣት እያስጨረሱ ደብረ ዘቢጥ አይቻለሁ ባለበት ሰዓት ደብረ ዘቢጥ የኛ ሰራዊት አለ። ምንድነው ውሸቱ? ውሸት ነው የሚያወራው። የትም አያዱነትም። ክተት የሚሉት የኛን ገበና ለመደበቅ ወጣት እለቅ ማለት ነው። በአጋጣሚ እኛ ወጣት ጋር ጠብ የለንም። ጠበንጃ ይዞ የትግራይ ወጣት እገላለሁ፣ የትግራይ እናት እገላለሁ ብሎ የሚያቅራራ ሰው እሱ ላንቃውን ዘጋዋለን። እሱ ችግር የለውም። ህዝብ ጋር ግን ጥሩ እየሰራ ነው።
መልካም፣ እንግዲህ እኛም አዳዲስ ነገሮች እንጠብቃለን በሚቀጥሉት ሳምንታት ወይ ቀናት። ሌላ ጥያቄ ላንሳ። ከሰሞኑ የአብይ አህመድ ሚዲያዎች ሲያነሱት የነበረው ተጋሩ ወታደሮች በተለያዩ እስር ቤቶች የሚገኙ ወታደራዊ ፍርድ ቤቱ በእድሜ ልክና በሞት እንደሚቀጡ የተለያዩ ጥቆማዎችን ሲሰጡ ሰምተናልና እዚህ ጋር የተወሰነ ቢሉን ብዬ ነው።
ሁለት ነገር ነው ማለት የምፈልገው። አንደኛ ይችን የሚልበት ምክንያት ማስፈራሪያ ነው። ሌሎች አካባቢዎች የምትገኙ የትግራይ ተወላጆች አሳያችኋለሁ የሚል ነገርም አለው። የትግራይ ተወላጆች አንዴ እስክስታ ወጥታችኋል፣ አንዴ ገንዘብ አቀብላችኋል፣ አንዴ ኮንትሮባንድ ነግዳችኋል፣ አንዴ በነገራችን ላይ ተማረኩ ተብለው የሚቀርቡ አሉ። ከሳውዲ የተመለሱ ዜጎች ሳይቀር ከትግራይ የት ቦታ ላይ ብትማርኪ እየሸሸ ያለ ሰራዊት ማንን ነው ሊማርክ አይችልም። ብትማርኪም አንጠባጥብሽ ነው የምትሄጂው። በየመድረኩ እየሰበሰቡ ምርኮኛ እያሉ የሚያቀርቧቸው ሰዎች ሊገሏቸው ያሰቧቸው ሰዎች ነው። ሰው ነገ ተነገ ወዲያ እያስጠነቀቁ ነው ያሉት። የትግራይ ተወላጅ ሆንክ በሙሉ ከእኔ እንትን አታልፍም፣ ከኔ በቀል እርምጃ አታልፍም ነው እያሉ ያሉት። ይሄ አንዱ ምክንያት ነው። አደገኛ ነው በጣም ይሄ። በሁለተኛ ደረጃ እንደ hostage ም እየያዟቸው ነው፣ እንደ መደራደሪያም እየያዟቸው ነው የሚል እምነት አለኝ። ዝም ብላችሁ በገፋችሁ ቁጥር እኛም እኮ ምን ይዘው ህዝብ አለን፣ ምን ይዘው ሰራዊት በእጃ በጣም ያሳዝናል። ለኢትዮጵያ አንድነት ድንበር መከበር ዋጋ የከፈለ ከ17 18 ሺህ በላይ ሰራዊት ነው። አብይ ትግራይን ለመውረር ሲያስብ በየቦታው አስሮ ያስቀረው፣ የገረፈው፣ የገደለው ያለ ፍርድ። አሁን ይቺ ዜና መውጣቷ አንድ ተጋሩ ከኔ እጅ አታመልጡም የሚል ማስፈራሪያ ነው። ሁለተኛ እንደ hostage ይዛቸዋለሁ እኛም ጋር መደራደሪያ ነው የሚጠቀመው። ሁለቱም አይሰራም ነው። ነፍሰ ገዳይ ስለሆነ ሰዎችን እስካሁን እየገደለ መጥቷል። Civilian ተጋሩ ተገድለዋል፣ ነጋዴዎች ተገድለዋል፣ ሆቴሎቻቸው ተዘግተዋል፣ ሱቆቻቸው ተዘግተዋል። መወልወያ እና መሽረፈት የሚሸጡ የትግራይ ወጣቶች ከገበያ እንዲርቁ ተደርገዋል። የሀገር የእነሱ ሀገር እንዳልሆነ ተደርጎ የባዕድ ደረጃ እንኳን እንዳይሰጣቸው፣ ስደተኞች ያላቸው መብት እንኳን እንዳይኖራቸው ተደርጎ ተገፍተዋል። ይህንን ኃጢአት ሲፈጽም የኖረ ስለሆነ ሰዎች ቢገድል የሚገርመኝ አይደለም። አሁን kangaroo courts ይሄ የውሸት trial አድርጎ ለመግደል መሞከሩ ምናልባት novelty አዲስ የሚመስል ነገር ከሌለ በስተቀር። በሁለተኛ ደረጃ hostage ሊያደርግ አይችልም። Hostage ማድረግ አይችልም። ቅድም ያልኩሽ ነገር አለ። የቀናት ግፋ ቢል የሳምንታት ጊዜ ነው ያለው። ይህንን እያደረገ መቆየት አንችልም። አብይ አዲስ ሰራዊት መልምሎ እንደገና እሱ ጋር የምሯሯጥበት ምክንያት የለኝም። የሲዳማን ወጣት እስኪያስጨርስ አልጠብቅም። ለምን ነግረነዋል። ያስቀመጥናቸው condition ኦች አሉ። እነዛ condition ኦች ቶሎ መቀበል ነው። ለኢትዮጵያም ሰላም የሚጨነቅ ሰው ካለ መግፋት ያለበት አብይ ሆይ እነዚህ ሰዎች አቶ ተሾመ ገብረ ማርያም የሚባሉ ጠበቃ ነበሩ። አንድ መድረክ ላይ ሲናገሩ የሰማሁትን ነው ነገር። አቶ ተሾመ ገብረ ማርያም ሽግግር መንግስት በነገረ ጊዜ የኢህአዴግ ሽግግር መንግስት እዛ ዳዊት ዮሐንስ ሌንጮ ጋር ሲከራከሩ ነው እና አቶ ዳዊት ዮሐንስ የሆነ ነገር ሲላቸው እንዴ ሌንጮ ጋር ተከራከር እንጂ እኔ እኮ ብዙም አላሰጋህም አይነት ነገር ለማለት ነው የተጠቀሙበት። ለአንድ ድሮ አሉ አንድ ሰው ነበረ፣ የኦሮሞ ተወላጅ ነው። ትንሽ ጠጥቶ ኃይለ ሥላሴን ሲሰድብ፣ የኃይለ ሥላሴን መንግስት ሲሰድብ ደህንነት ሰዎች አፍነው ይወስዱታል። አያውቅም ግን ጠዋት ላይ ምን እመን ይሉታል። ማን ነው ያሰማራህ ምናምን ይሉታል። ምን አረኩ ይሄን ይሄን ብለሃል እንዴ? ምን ነው ምን ነካችሁ እናንተ ሰዎች? ዝም ብላችሁ ጊዜ አታባክኑ። ማሞ መዘምርን ብታስሩት ህግ ተማረ ብላችሁ ነው። ታደሰ ብሩን ብታስሩት ወታደር ነው ብላችሁ ነው። እኔ እኮ ጉተማ ነኝ፣ ተራ ሰው ነኝ፣ ላልጋው አላሰጋም አለ አሉ አቶ ተሾመ ገብረ ማርያም። ለአብይ አልጋ የሚሯሯጥ ህወሓት የለም። ለአብይ ወንበር የሚሯሯጥ ህወሓት የለም። የትግራይ ህዝብ ለወንበር ተሯሯጡ አላለም። ስለዚህ የአራት ኪሎ ወንበር ለማዳን የሚፈልግ ኃይል ከሚያድነው ማዳን ይችላል። አብይ ወንበሩን ለማቆየት የትግራይን ተወላጅ መወልወያ ሻጭ ይሁን፣ የቀድሞ ወታደር ይሁን፣ የመከላከያ ባልደረባ መኮንን ይሁን ለመግደል የሚያደርገው እንቅስቃሴ ግን በአጭር ጊዜ እናስቆመዋለን። እዚያ ላይ ጥርጣሬ መኖር የለበትም። ሁለቱም አይሰራም። ትግራይን ማስፈራሪያ ተጋሩ ለማስፈራራት የሚደረግ እንቅስቃሴ መስዋዕትነት አይኖርም እያልኩሽ አይደለም። እነዚህ ነውረኞች ሰው አይገሉም እያልኩሽ አይደለም። እየገደሉ መጥተዋል። ከሳውዲ የተመለሱ ወጣቶችን እኮ ማርከናል ብሎ የት የማረኳቸው? ጦርነት ላይ እኮ መማረክ አለ። የሚሸሽ ሰራዊት ግን ሊማርክ አይችልም። በምንም ስሌት የተበተነ የተደመሰሰ ሰራዊት ሊማርክ አይችልም። ግን ይህንን የሚያደርጉት ተጋሩ ተንበርክከውም እንዲኖሩ አይፈልጉም። ይህም አይሰራም። ሰው አይገሉም እያልኩ አይደለም፣ ይገላሉ። መኮንኖች አይገሉም እያልኩሽ አይደለም። በፍርድ ቤትም ያለ ፍርድ ቤትም ይገላሉ። እንደዚህ እያደረጉ ግን ስለ ወንበራቸው ተጨንቀን ሳይሆን፣ ወንበራቸውን ልናስጥላቸው አስበን ሳይሆን፣ ቢያንስ የትግራዋይ ህልውና መረጋገጥ አለበት ስንል በትግራይ geographic territory ብቻ አይደለም፣ የትም ያለ ህልውና የማረጋገጥ ኃላፊነት አለብን ብለን እናምናለን። So አብይ ዙሪያ ያላችሁ የልብ ልብ ተሰምቷችሁ ተጋሩ ላይ፣ ኦሮሞዎች ላይ ወይ ተቃውሞ ያቀረቡ አማሮች ላይ የእስር፣ የማንገላታት፣ የመግደል እርምጃ የምትወስዱ ወዮላችሁ፣ ብትጠነቀቁ ይሻላል። በእኛ እምነት መፍትሄው ያስቀመጥናቸውን condition ኦች መቀበል ነው። ይህ ጥያቄ የኛ ብቻ ጥያቄ አይደለም። የኦሮሞ ኃይሎች በብዙ መልኩ ተገፍተዋል፣ ተሰቃይተዋል። በየእስር ቤቱ እየማቀቁ ነው። ይሄ ነገር መቆም መቻል አለበት። የሌሎች ብሔር ብሔረሰቦች ወገኖች ተሰቃይተዋል። አሁን ጥያቄው ይሄን ጩኸት የማሰማት ኃላፊነት የኔ አይደለም ብዬ አምናለሁ። አሁን ግን እንደ የኔንም ስቃይ የኦሮሞ ወጣቶች በየዲያስፖራው የኔንም ስቃይ አለብኝ፣ በዛ ደረጃ መንቀሳቀስ መቻል አለብኝ። አሁንም እያንዳንዱ የትግራይ ተወላጅ ላይ በእምነቱ ምክንያት፣ በማንነቱ ምክንያት የምታደርጓት እንቅስቃሴ ዋጋ ታስከፍላችኋለች። በእያንዳንዱ ኢትዮጵያዊ ላይ በማንነቱ ምክንያት የምትወስዷት እርምጃ ዋጋ ታስከፍላችኋለች። ይሄ የወራት አይደለም። በእኔ እምነት የተወሰኑ ቀናት ካልሆነ የተወሰኑ ሳምንታት ጉዳይ ነው። So መከላከያ ሰራዊት አባላት ለኢትዮጵያ ሕዝብ የደሙ፣ የቻሉትን ሁሉ ያበረከቱ ሰዎች inconvenient ስለሆኑ፣ ለአብይ የስልጣን ፍላጎት inconvenient ስለሆኑ በየቦታው የሚማቅቁ ሰዎች እነሱ ላይ የምትቀሰር ጣት እኔም ላይ የተቀሰረች ጣት ነች። በዛ ደረጃ መታሰብ መቻል አለበት። ኢትዮጵያ ሕዝብ በቃ ማለት ከሚችል ከሆነ በዚህ ሰዓት ነው በቃ ማለት መቻል አለበት። ከዛ ውጭ ክተት ተባለ አልተባለ የሚቀየር ነገር የለም። አሁን ራሱ መቃብር ሲወርድ ብዙ ሰው ነው ይዞ ለመውረድ እየሞከረ ያለው። በተቻለ መጠን ብዙዎች ራሳችሁን እያረቃችሁ ከአብይ ጋር መቃብር ላለመውረድ ጥንቃቄ ብታደርጉ ጥሩ ነው።
መልካም መልካም። አቶ ጌታቸው፣ እንግዲህ አሁን ላይ አብዛኛው የኢትዮጵያ elite ኢትዮጵያ እየፈረሰች ያለች ሀገር መሆኗ ላይ እየተስማማ ያለበት ሁኔታ ነው ያለውና ምናልባት የትግራይ መንግስት ያቀረበው የቅድመ ሁኔታ፣ የድርድር ቅድመ ሁኔታ ምናልባት መፍትሄ ያመጣ ይሆናል እንዴ? ሌሎችም ድርጅቶች እየጠየቁ ስለሆነ ይህ
Well፣ አሁን ኢትዮጵያን የማፍረስ ስራ በወሳኝ መልኩ የአማራ ተስፋፊ elite ኢሳያስ አፈወርቂና አብይ አህመድ ጨርሰውታል። እዚህ ላይ መወሻሸት የለብንም። Romanticize አናድርገው። ጨርሰውታል። የትኛው የትግራይ ወጣት ነው አይ እዚህ ሀገር ውስጥ ተስፋ አለኝ ብሎ እንዲል? አሁን as we speak አሁን ስመልስልሽ የነበረው ጉዳይ እኮ ለኢትዮጵያ መከላከያ ሰራዊት with flying colors በጣም በሚያኮራ መልኩ አገልግሎት የሰጡ ወገኖች ሳይቀር ለአብይ inconvenience ስለሆነ ብቻ እየተገደሉ የታሰሩ ያሉበት ሁኔታ፣ በኃይል አስመልሳለሁ ሁመራን ራያን አስመልሳለሁ ያለ ሰው፣ ህግ አልቀበልም ያለ ሰው በኃይል የኔ የሚለው አካባቢ ቢነጠቅ ምንድን ነው የሚያቀርበው ምክንያት? ስለዚህ እንደ ፍጥርጥርህ ነው፣ እንደ ጉልበትህ ነው የሚሆነው ማለት ነው። ይህን የማድረግ ስራ ላይ እነዚህ ሰዎች ጨርሰውታል። So አሁን ብዙ ትንታኔ ውስጥ መግባት አልፈልግም። ቢያንስ ቢያንስ ግን ቢያንስ ቢያንስ ይሄ ሰውዬ ኢትዮጵያንም ማዳንም አለማዳንም ሌላ ጉዳይ ሆኖ ቢያንስ ግን ኢትዮጵያውያን ለዚህ ሰውዬ ሲባል እርስ በርሳችን ተባልተን ማለቅ የለብንም የሚለውን ነገር ማንሳት መቻል አለባቸው። ይህን መድረክ ለመፍጠር የሚያስችል እድል ህወሓት፣ የትግራይ መንግስት፣ ሰራዊቱ እንዲሁም ሌሎች በጊዜው ለማግኘት የሞከርን የምንሞክራቸው ወገኖች አሉ፣ ሰርተዋል የሚል እምነት በወሳኝ መልኩ የትግራይ ሰራዊት የራሱን ህዝብ ደህንነት ለማስጠበቅ ባደረገው እንቅስቃሴ ይህንን ለማድረግ የሚያስችል at least ለመወያየት የሚያስችል ግፋ ቢል ኢትዮጵያም ከመፍረስ ማዳን አለማዳን ሌላ ጉዳይ ሆኖ ቢያንስ ቢያንስ ግን ህዝቡ እርስ በርሱ የሚባላበት ሁኔታ፣ ወደ ተሟላ አርማጌዶን የማንገባበት ሁኔታ ለመፍጠር የሚያስችል እድል እየፈጠረ ነው የሚል እምነት አለኝ። ይህን እድል ግን ለመጠቀም የተዘጋጀ ሰው ማግኘት ይፈልጋል። አሁንም ደግሜ ደጋግሜ ምን ማንሳት የምፈልገው የትግራይን ህዝብ በአንድ ወይም በሌላ መልኩ በጦርነት ያልቻለውን service በመከልከል አንቆ ለመንቀሳቀስ ለማጥፋት እየተደረገ ያለን እንቅስቃሴ immediately በማስቆም ይሄ እድል ይኖር እንደሆነ ለማየት ዝግጁ መሆን መቻል አለባቸው። ከዛ ውጭ ብዙ መነጋገሩ ጉንጭ ማልፋት ነው የሚሆነው።
መልካም እሺ። የትግራይ Central Command አባልና የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
መልካም።
ተመልካቾቻችን፣ በወቅታዊ ጉዳይ ላይ ከ Central Command አባልና ከህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን የተከታተላችሁት ይመስል ነበር። በሌላ ጉዳይ ተመልሰን እስከምንገናኝ መልካም ሁኑ።